እንዳላይሽ ድጋሚ
ሰላም ሰላም የበፍቄ ሪያክት ቤተሰቦች እንደምን አላችሁ? እንደምን እስኪ ሂሳብ ቆያችሁ? ፍቅር፣ ጤና፣ አንድነት፣ ሰላም እመኝላችኋለሁ። አሪፍ አሪፍ ቪዲዮዎችን ይዘን ቀርበናል። ቀጥታ ወደ ቪዲዮ። 11 ዓመቴ ነው እመኑኝ ይላል። እስቲ ወይኔ ወገብ።
በፈጣሪ።
ሰላም ነው።
አንተ ያማል ምንድን ነው?
ውድድሩ ተጀመረ እንዴ?
አንተ የቴኳንዶ ተወዳዳሪ ነህ እንዴ?
አዎ፣ ከ13 ዓመት በታች።
እ?
ከ13 ዓመት በታች።
ከ13 ዓመት። አንተ ከዚህ በፊት ኳስ ውድድር ያላገኘሁክም እንዴ ስመለምል? የዛኔም እንደዚህ ከ13 ዓመት በታች ብለህ።
ያኔ 11 ዓመት የነበር፣ አሁን 12 ቴኳንዶ ገባሁ።
ኧረ በእናትህ ተው አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህ።
አንተ የትም በመለመል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
ኧረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ፣ ከ15 ዓመት በታች የለም።
ኧረ በእናትህ በእናትህ ድጋሚ እንዳላይሽ፣ ድጋሚ እንዳላይ።
ሂድ
ሂድ፣ በእናትህ ሂድ።
እሺ አንተ ማንም ያስወጣ?
ወደዛ ሂድ በቃ። ኧረ ሰለቸኝ። ወይኔ በእናትህ ልጅ ማላይ በደልኝ።
ኧረ በጥፊ ለጋ ምንም ማድረግ አይቻልም። ቀጣይ ቪዲዮ እንሄዳለን።
ለምንድን ነው ማታሚኝ? እመኚኝ፣ ይኸው እናቴ ትሙት እመኚኝ፣ እኔ እኖራለሁ ከአንቺ ጋር እድሜ ልክ።
እንዴ ዳጊ።
ልጨርስ፣ አንዴ ላሳምናት።
እነዚህ ተያይዘውታል።
እኖራለሁ ከአንቺ ጋር። አጂ ዳጊ
ዞር በይ አንቺ።
ቆይ ላሳምናት እኮ ጨምለናል።
እንደዚህ አፈሳ
ዘፍነህ ታሳምናታለህ። ምርጥ ሙዚቃ ዘፍነህ ባባ ድናግዲ።
እንደነ ስራቸው።
ይኸውልህ ዳጊዲ፣ አሁን ቅድም ጀከሷን የሰከስካትን ብቻ ትለዋለሽ። እዳ ዝግጁ? አንድ፣ ሁለት፣ ሶስት፣ ጀምሩ።
እኖራለሁ ከአንቺ ጋር፣ እኖራለሁ ከአንቺ ጋር።
በቃ በቃ ዳጊዲ፣ አቤት ድምፅ፣ አቤት ድምፅ! ቴዲ አፍሮ ሀገር በለው። ስማው ስማው።
ትርጉሙ ያላንቺ መቼም አይሞላ ካንቺ ጋር ካንቺ ጋር።
አሪፍ ነበረ። እንደዚህ ቢሆን ኖሮ ስንት ግጥም ግጥም የሚገጥሙ አሉ። እነሱ ጋር ኧረ ገጣሚዎች አሉ እኮ፣ እነሱ ጋር የሚሄድ ነው። እሺ እንደውም ግጥም እኮ አለች፣ ግጥምና ዜማ ምናምን ስለሚባል ሊሆን ይችላል። እስኪ ቀጣይ ቪዲዮ እንሄዳለን።
አረ ቤት መዋል እንዴት እንዳስጠላኝ በእናትህ፣ እንዴት እንደሰለቸኝ ስማ።
እና እንቁላል ልግዛልክ?
በዓርብ ቀን ደግሞ እንቁላል ምን ያደርግልኛል?
ቁጭ ስላልክ ታቅፈው ብዬ ነው። ወይኔ።
ቁጭ ስላልክ ታቀፈው ብዬ ነው። ኧረ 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 የዘንድሮ ልጆች ያዝልም ብቻ አስበው የሚያህል ሰውዬ ቁጭ ካልክ ታቀፈው ብዬ ነው ሲል ወይኔ። ቀጣይ ቪዲዮ እንሄዳለን። ምን ይባላል? መንገደኛ እየተሳፈረ መጠገን ትሄዳላችሁ አትሄዳላችሁ?
እርግጠኛ
ሊሆን ይችላል፣ ግን አልሳፈርም። ትላንት በፍቅር ባልጎዳ ይላል።
ነበር። ትላንትና በፍቅር ባልጎዳ ኖሮ ዛሬ ይችን አይደለም እንደዚህ ስበላሽ ይቅርና እንደዚህ ዛሬ ሰዎች ፊት ሲነሱኝ ይቅርና ምንም ስህተት እኔ ላይ አታገኙ። ግን ስብራት ነው። በቃ በእሷ ምክንያት ስብራት ነው። ስለዚህ ስብራቴን ማን ይጠግነው አልኩና ተደራደርኩ። ሴቶች ትጠግናላችሁ? አዎ። በስንት? በ7 ቢሊዮን አሉኝ። አልችለውም አልኩ። ሴቶች ትጠግናላችሁ በምን ስል በጥቅም አሉኝ። አልችልም። ከዛ በኋላ አንዱ ተነሳ። CH3A አረቄ። አዎ አረቄ ነው። ትጠግናለህ አልኩት። አዎ አለ። እስከ መች ትጠግናለህ አልኩት። እንደ ካንሰር በሽታ ጊዜ አልሰጠኝም እሱ። እስከ መች አልኩት። ለተወሰነ ጊዜ። ከዛስ አሪፍ ወዳጅ ሆንልሃለሁ። ከዛስ እንከባከባለሁ። ከዛስ ያለ ፓስፖርት እልካለሁ።
ያለ እንከባከባለሁ ለትንሽ ጊዜ፣ ትንሽ ከቆየ ያለ ፓስፖርት እልካለሁ። ምንም አያስፈልግም። አረቄ
ጃፓን ለአፍሪካውያን 75,000 ዶላር ልከፍል ነው። ይህም ዜና ሰሞኑን በዓለም ላይ መነጋገሪያ ሆኗል። ይህ ዶላርም የሚከፈለው የጃፓን መንግስትም የጃፓን ሕዝብ እንዲበዛ እናም ሀገሪቷ ከፍተኛ የሆነ የህዝብ እጥረት ስላለባት የጃፓን ሴቶችም ከአንድ በላይ እንዲወልዱ ስለሚፈለግ የጃፓን ሴቶችም ጥሪ እያደረጉ ይገኛሉ። የጃፓን መንግስትም ጥቁር ሆነው በተለይም ደግሞ አፍሪካዊ ሆነው በ social media እና መገናኘት በሚችሉበት አጋጣሚ ሁሉ ተገናኝተው ከጃፓን ሴቶች ልጅ ለሚወልዱ ጥቁሮች በተለይም ደግሞ አፍሪካውያን የጃፓን መንግስት ሽልማት አዘጋጅቶላቸዋል። በመንግስቱም የተዘጋጀው ሽልማት 75,000 የአሜሪካን ዶላር ነው። ጥቁር ወንዶች በተለይም ደግሞ አፍሪካውያን ከሰሞኑ
ጥሩ እድል ነው። ወንዶች ተጠቀሙበት። ቀጣይ ቪዲዮ እንሄዳለን።
ሺሻ ቤት ይዞት ገብቶ ሺሻ ቤት ቅሞ የሚያውቅ ሰውዬ ሲለው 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 ቅሞ አያውቅም። ስምንት ናቸው ይዞት ገብቶ ነገ ፈተና አለ ሲለው ሲለው አይቀርም ሽንት ቤት ሄደ። ልክ ሲሄድ እንዲህ ጎብጦ መጣ። አንተ ቀና በል ስሙን እየጠሩ ኧረ ቀና በል ምን በቃ spinal cord ኡ ተጎድቶ ነው የሆነ ነገር ወድቆበት ምናምን ብለው ላጥ አድርገው ራይድ ደውለው ሆስፒታል። ልክ እዛ ዶክተሩ ገና እንዳየው ገባው። በጣም አዘነ። እናንተ እዚህ ጋር ጠብቁ፣ አንተ ብቻህን አለ። ሲለው መከረውና ወዲያው ቀና ብሎ እንደዚህ እያለ ኧረ ዶክተር ምን ሆኖበት ነው ምን ወድቆበት ነው ብሎ ሲጠይቅ የሸሚዙን ሱሪው ላይ ቆልፎ ሞክረው ትጎብጣለህ። እንደዚህ ኢንጂነር ተማሪዎች ስምንቱም ሳያውቁ እነዚህ ናቸው ሀገር የሚመሩት እንደ ንግድ ባንክ። እንደምን አደራችሁ እያለ መልስ የለም። ያው ሌላ አንድ ቀን ቀለበት መንገድ ላይ መኪና በጅምላ ተገጭቶ ከቅጥቅጥ ጋር ምናምን ወደ ስድስት ሬሳ ገብቷል በአንዴ። ያው ቶሎና እንደዚህ ድንገተኛ ገብቷል ብሎ ተደውሎለት የዛን ቀን በር ከፈተና ሌሊት 6 ሰዓት ሙታኖች እንደምን አደራችሁ ሲል ነፍሱ ያልወጣች አለ እግዚአብሔር ይመስገን። ያኔ ደንግጦ ጦር ሙከርቱሪ ነው የቆመው። ጎጃም መውጫ ላይ እንደዛ ገጥሞት አያውቅማ። ብዙ ረጅም ጊዜ ገንዟል። እግዚአብሔር ይመስገን። አንተ
እንግዲህ ምን ታደርጋላችሁ? አንዳንዴ እንደዚህ የምር ያጋጥማል። ወደ ቀጣይ ቪዲዮ እንሄዳለን።
አርሰናል አርሰናል አርሴ የኔ አበባ እህሉን እያለም በላ ወይ ገለባ። አርሰናል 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 ገለባ አለው አለው ብሎ ዛሬም ገደል ገባ። ሊበላ ነው ሲሉኝ አርሰናል ገለባ ዋንጫውን ነው ብዬ አርሰናል ገለባ ለካስ ፍዳውን ነው አርሰናል ገለባ የበላው አርስዬ አርሰናል ገለባ አርሰናል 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 ገለባ አለው አለው ብሎ ዛሬም ገደል ገባ።
ከስምንት ያላለፈ አለ አይደል እንዴ?
ዝም በል ወደዛ። እሱ ዋንጫ ነው ያልበላው። እናንተ እስኪ እህል ብሉ። ምድረ መጋዣውላ ተበተ
ሁልጊዜ father ኦች እንዲህ ነው የሚያደርጓቸው። ስለዚህ አትፍረዱባቸው። እስኪ ቀጣይ ቪዲዮ እንሄዳለን።
ኩም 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 hello።
የሆነ አዝግ ነገር ነው የሚያደርገው።
ጓደኛዬ ያኔ የመሰከረብኝን ልጅ እኮ አገኘሁኝ።
በጣም
ጃኒን የደፈርካት ብሎ የመሰከረብኝን ልጅ አገኘሁኝ እኮ። ታኩር ነው የደፈራት፣ እኔ አይደለሁም። ታኩር ነው፣ አንተም ታውቃለህ። ታኩር famous ስለሆነ ታኩርን ፈርቶ እኔ ላይ መሰከረብኝ። ልግደለው? እሺ።
አንዳንድ risk የሚወስዱ ነገሮችን ባታረግ ጥሩ ነው ብዬ እመክራለሁ። ያው እንዳንተ የሚሰራ የለምና ትንሽ አሁን አሪፍ ነው። እስቲ ቀጣይ እንሂድ፣ ቀጣይ ቪዲዮ።
Hello ጓደኛዬ፣ ባለፈው ሽባ አረገ።
ጭራሽ አሁን ዛፓ።
ምን ላድርገው? አዎ ድንጋይ ይዤ ነው ልበርግደው።
ሸዋ ራሱ ደንግጣለች።
እሺ ከያዘኝስ ቲክቶክ ነው ልበለው? እሺ ስልኬ ካልሰራ ማለት ነው ፍራሽ ይዘልኝ ና በቃ።
እኛ ጋ ቢሆን ይኸውልሽ፣ እኛ ጋ ቢሆን የሚገባልን ዱላ ዱላ ነው እንዴ? በመታወቂያ ብቻ የሚገባልን ዱላ እነዚህ የት እንደሆነ አናውቅም ብቻ።
የዛሬ ቪዲዮዎቻችን ይህን ይመስሉ ነበረ። ሀሳብ አስተያየት comment ላይ ጻፉልን። ፍቅር ለማሳየት ደግሞ like like አድርጉልን። Subscribe፣ የቻናላችን member ወይም ቤተሰብ ካልሆናችሁ subscribe የምትለዋን button ተጫኗት እና ቤተሰብ ይሁኑ። ይህንን ሳቂታ ቤተሰብ ወይንም ደስተኛ ቤተሰብን ተቀላቀሉ። አዳዲስ ቪዲዮዎች እንዲለቀቁ ቪዲዮዎች ላይ እና እንትኖች ላይ ሀሳብ አስተያየታችሁን ጻፉልን እና ያበረታታናል ብለን ብዬ አስባለሁ። እና አሪፍ አሪፍ ነገሮችን ቻናል አለኝ፣ አይ normal ቴሌግራም ቻናል አለኝ እና በሱ link ኡን ከታች አስቀምጣላችኋለሁ ወይም ደግሞ እጽፍላችኋለሁ። እዚች ጋር እጽፍላችኋለሁ ማለት እዚች ጋር እጽፍላችኋለሁ፣ ከታች እዚህ ጋር ያለው ላይ እጽፍላችኋለሁ። ስለዚህ ያንን ቴሌግራም search አድርጋችሁ add በማድረግ ከትንሽ ጊዜ በኋላ የካርድ ሽልማት ምናምን ልንጀምር እንችላለን እና እናመሰግናለን። አሪፍ አሪፍ ቪዲዮዎችን እንደተመለከታችሁ ተስፋ እናደርጋለን።